የእሳቸው ሕይወት ምን ያስተምር ይሆን የሚለውን ጥቂት ንግግር እንዲያደርጉ ብጋብዛቸው የተገባ ነው። ዶክተር፣ ለክብሮት እኔም እጅ ነሳለሁ። እንደው እነኚህ ተመራቂዎች ከእርስዎ ሕይወት ጥቂትም ቢሆን ምን ይማራሉ?
አመሰግናለሁ። ቁጭ ብትሉ ደስ ይለኛል። ይቅርታ፣ ክብር ቁጭ በል። በጣም አመሰግናለሁ። ከኔ ምንም ትምህርት የሚወስዱ አይመስለኝም። ምክንያቱም ምንም የሰራሁት ስራ ስለሌለ ማለት ነው። ከኔ መጥፎነት የሚማሩ ካልሆነ በስተቀር ጥሩነት ምንም ትምህርት የለውም። በዛሬው ዕለት እንግዲህ ክብርት ፕሬዚዳንት ወይዘሮ ሳህለወርቅ ዘውዴ፣ ክቡር ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን፣ ክቡር አቶ ፕሮፌሰር ጣሰው ወልዳ እና የአዲስ አበባ ዩኒቨርሲቲ ፕሬዚዳንት፣ የዩኒቨርሲቲው የሴኔት አባላት፣ የተመራቂ ተማሪዎች ቤተሰቦች፣ ወላጆች፣ እንዲሁም በዛሬው ዕለት አዲስ አበባ ዩኒቨርሲቲ 5 ዓመት የተማርኩበት ነው። በጣም የምወደው ዩኒቨርሲቲ ነው። አስተማሪዎች ትልቅ ትዝታ አለኝ። ተማሪዎች፣ ጓደኞቼ፣ dormitory፣ library ሁሉ ትልቅ ትዝታ ያለኝ ቦታ ነው እና ከዚህ በጣም ከምወደው ዩኒቨርሲቲ ዛሬ የተመረቃችሁ ተማሪዎች እንኳን እግዚአብሔር ለዚህ ያበቃችሁ። ለእኔ ብዙ ትልቅ እንትን አትስጡኝ። በነገራችን ላይ እኔ የማረባ ሰው ነኝ። ቅድም እንትን ስትሉ ትንሽ ከብዶኛል በጣም። ምክንያቱም የእውነቴን ነው ማለት እግዚአብሔር ይሰራል፣ እሱን አልክድም። መቄዶንያ ላይ እግዚአብሔር ይሰራል። ምክንያቱም ካለምንም እርዳታ የኔ ሁሉ ሺህ ሰው በሀገር ውስጥ በየቀኑ 1 ሚሊዮን የእግዚአብሔር ስራ መሆኑ ግልጽ ነው በጣም። መቄዶንያ ግን እኔ በተለይ እኔ እኮ በሽተኛ ነኝ ሲጀመር፣ ብዙ ጊዜ ያው ተኝቼ ነው የምውለው፣ ስራ ያቆምኩ ሰው ነኝ። እኔ እንደውም የህብረተሰብ ሸክም መሆን ያለብኝ ሰው እውነት ለመናገር እንደኔ አይነት ሰው እኮ ዝም ብላችሁ ብታስቡት እንኳን እንደዚህ እርዳታ ማድረግ ይቅርና ራሴንም ለመቻል ወይ አግብቶ ወልዶ ለመኖር ሰው ለመርዳት ቀርቶ ማለት ነው ለመለመን እንኳን አንድ ሰው ጤነኛ መሆን አለበት አይደል? ለመለመን መቼስ ወጣ ብሎ አንድ ቦታ መቀመጥ አለበት። እኔ መቀመጥም አልችልም እና ለመኖር ራሱ የማይገባኝ ሰው ነኝ። በእግዚአብሔር ኃይል ነው። እውነቴን እኮ ነው፣ ቀልዴን አይደለም የምነግራችሁ። አንድ ሰው ለመለመን መንገድ ላይ ቁጭ ብሎ መቀመጥና ሰው መጠየቅ አለበት አይደል? እንደዛ እንኳን የምችል ሰው አይደለም። ስለዚህ እግዚአብሔር ነው የሚሰራው። አንድ የህብረተሰብ ሸክም የሆነ ሰው እንግዲህ እግዚአብሔር ምን ያህል ኃጢአተኛ ሰዎችን በመንፈስም በስጋም ደካማ የሆኑ ሰዎችን እንዴት መርዳት እንደሚችል እንደው አንዳንድ ሰዎች እውነት በቤተሰብ ውስጥ ወይ በትዳር ወይ ሰው አስቀይሟችሁ እንደዚህ እግዚአብሔርን እንደው የለም ወይ ብላችሁ እንደው እግዚአብሔር ምን ነው ረሳኝ ካላችሁ እግዚአብሔር እንደዚህ ይሰራል። በቃ በማይረቡ ሰዎች፣ በተራ በጣም በወንጀለኛ ሰዎች መሰረቱን ስታየው ሁሉንም ሰው እግዚአብሔር እንደሚረዳ የሚያሳይ ነገር ነው። እንደው ይህችን ለማለት ነው አንደኛው። ሌላው እንግዲህ ያው ክብር ዶክትሬት ተብሏል። እኔ ትንሽ ከብዶኛል በጣም፣ ምክንያቱም እናንተ ሸልማችሁኛል። የእግዚአብሔር ፍርድ ደግሞ ከባድ ነው። እውነት ከእግዚአብሔር ፍርድ በጣም አስፈሪ ነው የእግዚአብሔር ፍርድ እና ከሲኦል እንድድን እግዚአብሔር ከዛ እንዲያወጣኝ ጸሎት አድርጉልኝ። የእውነት ይህ በጣም ከባድ ነገር ስለሆነ ብዬ ነው። ብዙ ሰው እግዚአብሔር ቀላል አይደለም። እግዚአብሔር በቃ ዝም ብለን ኃጢአት ስንሰራ ዝም የሚለን አምላክ አይደለም። ስለዚህ እግዚአብሔር ፍርድ በጣም ከባድ ነው እና እኔ የምፈራው እሱ እንኳን ልሸለም ለፍርድ እንዲቀልልኝ የማስብ ሰው ነኝ እና ግን መቄዶንያ ለሰራው ስራ ያው እንደምታውቁት ይሄ ድርጅት ብዙ ሰው አስተዋጽኦ ያደርጋል። እኔ የተለየ አስተዋጽኦ የለኝም። ከዛ ያነሰ ነው የኔ አስተዋጽኦ፣ በሽተኛ ስለሆንኩኝ ስራ ስለሌለኝ ማለት ነው። አንደኛው ተደጓሚ ነኝ ራሴ በመቄዶንያ። ነገር ግን መቄዶንያ ባለፉት ዓመታት እዚህ ለመድረስ ብዙ አስተዋጽኦ ያደረጋችሁ ሰዎች አላችሁ። ምስጋናም ክብርም የሚገባው ለእናንተ ነው። ተማሪዎች፣ ወጣቶች፣ በጎ ፈቃደኞች፣ የመንግስት ኃላፊዎች። አሁን መንግስት ስንሄድ በደንብ ነው የሚቀበሉ። በጣም ነው የሚገርማቸው። ሚኒስቴር መስሪያ ቤቶች ከገንዘብና ኢኮኖሚ ጀምሮ ሁሉም ሚኒስቴር መስሪያ ቤቶች፣ ሚኒስትሮች፣ ኮሚሽነሮች፣ ኮሚሽነር ደበሌ፣ የልማት ድርጅቶች ከመንግስት ማለት ነው ከጠቅላይ ሚኒስትሩ ጀምሮ ሁሉም መቄዶንያን አግዘውናል። በየቢሮ ያስተናግዱናል። የአዲስ አበባ ከተማ መስተዳደር፣ የክልል መስተዳድሮች በሙሉ ለመቄዶንያ እዚህ መድረስ ከፍተኛ አስተዋጽኦ አድርገዋል። በጎ ፈቃደኞች፣ ግቢ ውስጥ ሰርግ፣ ልደት፣ ሙት ዓመት የሚያደርጉ ሰዎች፣ ይህን ፎቅ የሚሰራልን ዮቴ ኮንስትራክሽን፣ ምን ብዬ ልንገራችሁ፣ እዚህ ለመድረስ መቄዶንያ ያልተሳተፈ ሰው የለም። አንዳንድ ጊዜ ደላሎች እንኳን ከኛ ብር አይቀበሉም እና ይገርመኛል በጣም። እና ሁላችሁንም በጣም ነው የማመሰግናችሁ። እዚህ ለመድረስ የሁሉም ሰው አስተዋጽኦ ነው። በተለይ ደግሞ የተናቁ ሰዎች፣ እግዚአብሔር በተናቁ ሰዎች ላይ በእውነት አድሮ ይሰራል በጣም። እና እግዚአብሔር መቄዶንያን አንድ የማየው ነገር ምንድን ነው? የእግዚአብሔርን ኃይል እና እግዚአብሔር ደግሞ ምን ያህል በተናቁ ሰዎች፣ በማይረቡ ሰዎች፣ በእኔ ማለት ነው እና በሌሎች ጓደኞቼ ሳይ በተለይ የተናቃችሁ ሰዎች እውነት ከልቤ ነው የምናላችሁ። እግዚአብሔር ሰው አትሰሩም ያላችሁ ሰዎች በቤተሰብም ቤተሰብም እኮ የተማረ ልጅ ጥሩ ደረጃ የደረሰ ነው የሚፈልገው በአብዛኛው። እና እንደው ትዳር እንኳን ያጣችሁ መጥፎ ተብላችሁ ተንቃችሁ ማለት ነው፣ ምንም አትሰሩም ዋጋ የላችሁም የተበላችሁ ሰዎች እግዚአብሔር በእናንተ ላይ በጣም ይሰራል። በቃ እናንተ ብቻ ትበቃላችሁ ለመቄዶንያ አንድ ሰው ከእናንተ ውስጥ። ስለዚህ ይሄን የምትከታተሉ ሰዎች ነው በየቤታችሁም ያላችሁ ሰው አትሰሩም የናቃችሁ ሰዎች መቄዶንያ እዚህ ለመድረስ የእናንተ አስተዋጽኦ በጣም ትልቅ ነበር። አሁንም በተለይ እናንተ እንድታግዙ እፈልጋለሁ ስለምትሰሩ ማለት ነው። አስተዋጽኦ ያደረጋችሁ በሙሉ ሁሉንም ማለት እችላለሁ። የሚዲያ ተቋማት፣ የ social media፣ ባለፈው Donkey Tube አይታችኋል እንዴት ህብረተሰቡ፣ ዲያስፖራ፣ ኤርትራውያኖችም ጭምር ሁላችሁንም የረሳኋችሁም ካላችሁ መቄዶንያ መታችሁ የምትጎበኙ፣ መቄዶንያ እንግዲህ ቅድም እንደተገለጸው ወደ 25 ቅርንጫፎች አሉ። አሁን ደግሞ ወደ 120 ለማድረስ እየሞከርን ከእግዚአብሔር ጋር ነው ያለ ነው እና በየቦታው ያላችሁ ሰዎች መቄዶንያ ሰርግ፣ ልደት ብታደርጉ፣ አሁን ተማሪዎች የተመረቃችሁ በጎ ፈቃድ ክረምት ብታገለግሉን በጣም ደስ ይለናል። እስቲ አንድ ነገር ላስቸግራችሁ፣ ሁላችሁም አንዴ ስልካችሁን እስቲ አውጡ። በዚህ አጋጣሚ የበረከት ስራ ላሰራችሁ። አቶ ደመቀ እያዩኝ ነው እና ሁላችሁም ካወጣችሁ በኋላ አንዴ 8161 ላይ OK ብላችሁ text አድርጉልን። 8161 ላይ አንድ ሰው OK ብሎ text ሲያደርግ ለመቄዶንያ በየቀኑ አንዳንድ ብር ይረዳል ማለት ነው። ሌሎችም ጓደኞቻችሁ እንደዚሁ መቄዶንያ ላይ ቢያንስ ለ10 10 ሰው ብትነግሩ እነሱ ደግሞ ሌላ 10 እያደረጉ በ8161 ላይ OK ብሎ text ሲያደርጉ በየቀኑ አንዳንድ ብር ትረዳላችሁ ማለት ነው። አንዴ ብቻ ነው OK ተብሎ የሚላከው። 8161 ደግሞ የኢትዮጵያ ንግድ ባንክ account ቁጥራችን ነው። ኢትዮጵያ ንግድ ባንክ በጣም የሚያግዘን ትልቅ ተቋም ነው። በዚህ አጋጣሚ አመሰግናለሁ። ኢትዮ ቴሌኮምንም ንግድ ባንክንም የልማት ድርጅቶች በሙሉ አየር መንገድ፣ ኢትዮጵያ ፖስታ አገልግሎት፣ ኢትዮጵያ ልማት ድርጅት ሁሉም ከፍተኛ እንግዲህ መቄዶንያ እዚህ ትልቅ ስራ ሰራ ከተባለ ማለት ነው። እኔ አትቁጠሩኝ፣ ድርጅቱ ሰራ ከተባለ ግን የእነዚህ ሰዎች አስተዋጽኦ ድርጅቶች ስለሆነ እነሱንም በጣም አመሰግናለሁ። እንግዲህ ስልካችን ደግሞ መቄዶንያ መታችሁ ለመጎብኘት ብትፈልጉ ሰርግ፣ ልደት፣ ሙት ዓመት፣ ክርስትና፣ ሰደቃ በየሁሉም በየአምስት ቅርንጫፎች ለማድረግ ብትፈልጉ ስልካችን 097777 የሚል ነው። ሁሉም ደግሞ 40 40 40 9 40 40 40 40 ነው። በዚህ እየደወላችሁ ፕሮግራም ማስያዝ ይቻላል። እዚህ ደግሞ ከተመረቃችሁ በኋላ ሄዳችሁ በአረጋውያን ሌላ ጊዜ ደግሞ ሲመቻችሁ ብትመረቁ ደግሞ ጥሩ ነው፣ ሁሉ ነገር ይሳካላችኋል እላለሁ። ዛሬ እንግዲህ የማይገባኝ ነገር ተሰጥቶኛል። እንግዲህ ይህንን ያው አይገባኝ።